በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድነትህ በሦስትነትህ ሳይከፋፈል፣ ሦስትነትህ በአንድነትህ ሳይጠቃለል፣ በአንድነትህ በሦስትነትህ ለዘላለም ጸንተህ የምትኖር አንድ አምላክ የምትሆን አብ ወልድ መንፈስ ቅዱስ ሆይ፣ የእልፍ አእላፋት ሰማያውያን ሰራዊተ መላእክት አለቃ ክቡርና ቅዱስ የሚሆን የቅዱስ ሚካኤል ድርሳንና የትሩፋቱን ነገር እናገር ዘንድ እርዳኝ። በጥር 12 የመላእክት አለቃ የቅዱስ ሚካኤልን በዓሉ በሚከበርበት ዕለት የሚነበብ የሚጸለይ ይህ ነው። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። እናንት የተሰበሰባችሁ ከሌሎች የመላእክት አለቆች ሁሉ ይልቅ የበላይ የሚሆን የቅዱስ ሚካኤል ክብሩን ገናንነቱን ታውቁ ዘንድ ልቦናችሁን ከንዋ መሐኬት አንቅታችሁ ልትሰሙት ይገባል። ለፍጥረተ መላእክት ሁሉ አለቃ አላቸው። ለእሱ ግን ከምክንያቶች ሁሉ በአንድ ወገን እንኳ እንከን የሌለበት በአካል ሶስት ሲሆን በባህሪ በሕልውና በስልጣን በመለኮት አንድ የሚሆን ከብቻው ከእግዚአብሔር በቀር አለቃ የለውም። መላእክት ሁሉም ፍጡራን ናቸው። ተፈጥሯቸውም ከነፋስና ከእሳት ነው። ይኸውም የነፋስና የእሳት ጠባዮች ናቸው። የመሬታውያን ግን ጠባያቸው አራት ሲሆን እነዚህም ነፋስ፣ እሳት፣ ውሃ፣ መሬት ናቸው። መላእክት ግን ሥጋ ያለበሱ ረቂቃን በመሆናቸው ሞት፣ ድካም እንደ ሰው ለመጋባት አንድ መሆን የለባቸውም። በሚዋለዱ ገንዘብ ይዋለዱ ዘንድ ልማደ ሰብ የላቸውም። የሴትና የወንድ ጠባይ የላቸውም። ነገር ግን ፈጽመው ብዙ ናቸው። ብዛታቸውም ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ የሚወርደው ነጠብጣበ ዝናም እያንዳንዱ ቢቆጠር ለግዛቱ ወሰን የሌለው በሕሊናት ሁሉ ላይ የሰለጠነ የእግዚአብሔር ንዑዳን ክቡራን የሚሆኑ መልእክተኞቹ እንደዚሁ ይበዛሉ። ለአዳም ልጆችና ለከዋክብትም በየወገናቸው የሚጠብቋቸው የታዘዙ መላእክት አሏቸው። ካደሩበት ወደሚውሉበት፣ ከዋሉበት ወደሚያድሩበት እየተንከባከቡ ይመሯቸዋል። ለአራዊትም እንስሳትም ለወፎችም በባህር ውስጥ ለሚኖሩ አሳዎችም በደመ ነፍስ ሕያው ሆኖ ለሚኖር ፍጥረትም ሁሉ ለእያንዳንዳቸው ከልዑል እግዚአብሔር የታዘዘ ጠባቂ መልአክ አላቸው። ንዑዳን ክቡራን የሚሆኑ መላእክተ ብርሃን ግን የብርሃንን ልጆች ይጠብቋቸዋል። ውሉደ ብርሃንም የተባሉ ክርስቲያኖች ናቸው። ከእነሱም ጋር ያሉ የእግዚአብሔር ወገኖች እስራኤላውያን ናቸው። እነዚህም የዘላለምን ሕይወት ይወርሱ ዘንድ ይጠብቋቸዋል። ለሁሉም የጽድቅ ምልክት አለባቸው። መላእክተ ጽልመትም በልዑል እግዚአብሔር ትእዛዝ ያልተጠመቁ ያላመኑ የጨለማ ልጆችን ጊዜያቸው ሳይደርስ ያለ ጊዜያቸው እንዳይሞቱ ይጠብቋቸዋል። ነቢዩ ዳዊት እግዚአብሔር ፍርድ ለሚያገኙ ፍርድ እስኪሰጥ ድረስ በዚህ ዓለም ወገኖቹን ችላ ብሎ አይተዋቸውም እንዳለ፣ በወንጌልም እንዲህ የሚል ጽሑፍ አለ። ለደጋጎች ደግ እንደሆነ ለክፉዎችም ፀሐይን ያወጣላቸዋል። በዚህ ዓለም ላሉ ስጋዊ ደማዊ ለሚሆኑ ፍጥረታት ሁሉ በትክክል ዝናምን ያዘንብላቸዋል። በሚመጣው ዓለም ግን በእውነት ለዘላለሙ ክብር ምስጋና የባህሪው የሚሆን እሱ ለሁሉም እንደ ስራው ዋጋውን ይከፍለዋል። የቤተ ክርስቲያን ልጆች ሆይ፣ ያልተጠመቁ በድንቁርና ያሉ አሕዛብን መላእክተ ጽልመት እንዲጠብቋቸው ስሙ። አራዊትንም እንስሳትንም አዕዋፍንም በባህር ውስጥ የሚኖሩ አሳዎችንም በደመ ነፍስ ሕያው ሆኖ የሚንቀሳቀሰውንም ሁሉ እንዲጠብቁ ተወቁ። የሳጥናኤል ሰራዊት አጋንንት፣ ሰይጣናት ረቂቅነት ያላቸው ከደመና በላይ የሚኖሩ ሰውን የሚያስቱ ርጉማን የተረገሙ በሰው ልቡና ውስጥ ገብተው ተንኮልን የሚያስተምሩ ኃጢአትን የሚያሰሩ እሊህ የሰይጣን ሰራዊት ነፍስና ስጋ ያላቸው አይምሰላችሁ። እነሱስ ከአለቃቸው ከዲያብሎስ ጋር አስቀድሞ ሳይበድሉ በፊት ተፈጥሯቸው እንደ መላእክተ ብርሃን ከእሳትና ከነፋስ ነበር። ከበደሉ በኋላ ግን እንደ ጢስ ሆኑ፣ እውራንም ሆኑ። ንዑዳን ክቡራን በሚሆኑ ቅዱሳኑ ላይ አድሮ ከሚኖር የጌትነቱ ብርሃን ተራቁተዋልና። ዳግመኛም ንጽሕናን ቅድስናን ከያዙ ከተቀበሉ በኋላ ርኩሳን ድል የተነሱ ሆኑ። ሶስተኛም አእምሮ ከተሰጣቸው በኋላ ሰነፎች ሆነዋልና። ስለዚህ ንስሐ ገብተው ወደ ፈጣሪያቸው ይመለሱ ዘንድ መመለስ አይቻላቸውም። ነገር ግን በፍርድ ቀን አእምሮ ተሰጥቷቸው የማይረባ የማይጠቅም ንስሐ ቢገቡም ለሰይጣንና ለሰራዊቱም ሁሉ ወደ ተዘጋጀው የስቃይ ቦታ ከመግባት አይድኑም። ለእነሱም ሰውን ከማሳት በስተቀር ምንም ምን ስልጣን የላቸውም። ከእግዚአብሔርም ማንንም ማን ይጠብቁ ዘንድ አይልካቸውም። ሰውንም ቢሆን እንስሳትንም ቢሆን እነሱስ የሚያሳስቱ የሚያወናብዱ፣ እግዚአብሔርን የሚጠሉ እሱም የሚጠላቸው የእውነት ጠላቶች ናቸው እንጂ። ዳሩ ግን በባሕርና በየብስ የሚኖሩ ሥጋን የለበሱ አጋንንት አሉ። እነሱም እንደ ሰው ያገባሉ፣ ይጋባሉ፣ ይወልዳሉ፣ ይዋለዳሉ፣ ስለዚህም ይሞታሉ። መልካቸውም እንደ ሰው የሆነ አሉ፣ እባቦችን የሚመስሉ አሉ፣ ልዩ ልዩ መልክ ያላቸው አሉ። እነዚህ ግን ማንንም ማንን አያስቱም። ያሳምማሉ፣ ደዌም ይሆናሉ እንጂ አይገድሉም። ከእነሱም ነቀጥቃጥ ተስቦ የሚሆን አለ፣ ፈንጣጣ፣ ኩፍኝ፣ ጉድፍ የሚሆን አለ። ሌላም ብዙ ብዙ ልዩ ልዩ የሚሆን ደዌነት ያላቸው አሉ። ያለ እነሱ በቀር በዚህ ዓለም ሌላ ደዌ የሚሆን በሽታ የለም። ነገር ግን ከልዑል እግዚአብሔር ትእዛዝና ፈቃድ እንዲሁም የነፍስ ጠባቂዎች መላእክት ካልተጨመሩ በስተቀር ነፍስን ከስጋ መለየት አይቻላቸውም። መልእክተኞችም አንዱ ብርሃናዊ የቀኝ፣ አንዱ ጽልመታዊ የግራ ናቸው። ይኸውም ጽልመታዊ ጠባቂ መልአክ የሚያስት አይደለም፣ ከዲያብሎስም ሰራዊት ወገን አይደለም፣ ከሰራዊተ ጽልመት ወገን ነው እንጂ። የእግዚአብሔር መልእክተኞች ግን ኃይለኞች፣ ጽኑዓን፣ ቁጡዓን፣ ምሕረት ይቅርታ የሌላቸው፣ እግዚአብሔር ወደ ወደደበት የሚልካቸው፣ አጥፉ ያላቸውን የሚያጠፉ፣ ለጥፋት የተዘጋጁ ናቸው። እሊህም ዝሙትን፣ ዘፈንን ስላበዙ ከያፌት ልጆች ወገን በአንድ ቀን 80,000 የገደሉና በኋላም ዘመን ይህን ዓለም ለማጥፋት የሚመጡ እስክንድር ንጉሥ የዘጋባቸው ጎግ ማጎግ የሚባሉ አገራቸውን የወረሱባቸው ናቸው። በእነዚያም ወራቶች በሽታ፣ ችግር፣ መጨነቅ፣ መዓት ይበዛል። ሰው ሞትን ቢሻ አያገኝም። ወደ ገደልም ቢወርድ ወደ ባህርም ቢሰጥም አምስቱ ዘመናት እስኪፈጸሙ ድረስ መሞት አይቻለውም። ስለ እነዚህም ዘመናት ከችግሩ ከበሽታውና ከጻዕሩ ብዛት የተነሳ በእነዚህ ዘመናት ያልነበሩ ሰዎች ንዑዳን ክቡራን ናቸው አለ እግዚአብሔር። ከሐሳዊ መሲሕም በኋላ እንዲህ ይሆናል። ጌታችን ኢየሱስ ክርስቶስ ሰው የሆነበት የደህንነት ወር የሚሆን አስቀድሞ በመጋቢት 29 ቀን ዓለምን ለማዳን እንደመጣ እንዲሁ በሙታንና በሕያዋን ለመፍረድ በዕለተ እሁድ ይመጣል። ወደ ቀደመ ነገራችን እንመለስና የኃጥአንን ነፍሳት የሚያጋፏቸው የሚያዳፏቸው ለፈጣሪያቸው ከሚቀኑ የሚቀኑ እሊህ ጸሊማን መላእክት ናቸው። ግርማቸውም ሞትነት ነው። እሊህም ከነግ እስከ 3 ሰዓት 7000 ከዳዊት ሰራዊት 13,000 ከሰናክሬም ሰራዊት የገደሉ ናቸው። እንደዚህም ሁሉ ጌታችን ወደ ወደደበት መዓት ወደ ታዘዘበት ቦታ ይልካቸዋል። ስለዚህም ጴጥሮስን ጌታው እንዲህ አለው፣ 12ቱ ነገድ ከሌጌዮን ሰራዊት ወገን ዛሬ ይልክልኝ ዘንድ የባሕርይ አባቴን መማለድ የማይቻለኝ ይመስልሃልን? አለው። ስለ ክፋታቸው በሌጌዮን ይመሰላሉ። ሌጌዮን ርኩስ መንፈስ ነውና። 12ቱ ሰራዊተ ጽልመት በአዳም ልጆች ልክ 12 ነገድ ናቸው። መላእክተ ብርሃን ግን 99 ነገድ ናቸው። እነዚህም ለበጎ ነገር እንጂ ለማጥፋት ለመግደል ወደ ማንም ቢሆን አይላኩም፣ ደጋጎች ቅዱሳን አገልጋዮች ናቸውና። በእኛ ዘንድ ካህናት ከሕጋቸው ከስልጣናቸው እንዳይሻሩ መግደል እንዳይገባቸው እነሱም በጎ ስራ ሰርተው የዘላለምን ሕይወት መንግሥተ ሰማያትን የወርሱ ዘንድ ወዳላቸው ሰዎች ለይቅርታና ለሰላም ይላካሉ እንጂ። ለሕዝባውያን ግን ሞት የሚገባቸውን በፍርድ ይሰሩ ይቀጡ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቷቸዋል። እንደዚሁም ሁሉ መላእክተ ጽልመት ይሙት በቃ የተፈረደበትን ይገድላሉ። መላእክተ ብርሃን ግን ማንንም አይገድሉም። መላእክተ ብርሃንስ ንዑዳን ክቡራን ታማኝ አገልጋዮች ስለሆኑ ቅዱስ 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 እግዚአብሔር አሸናፊ የምትሆን የኃያላን ጌታ ጌትነትህ በሰማይ በምድር የመላ ነው እያሉ የምስጋና መስዋዕትን ያቀርባሉ። ሰራዊተ ቁዝን ያጠፉ ዘንድ ሚካኤልንና ገብርኤልን እግዚአብሔር በላካቸው ጊዜ አንድ ሰውስ እንኳ አልገደሉም፣ ለቴዎድሮስና ለገላውዲዮስ ሰይፍን ሰጧቸው እንጂ። እንደዚህም ሁሉ ንዑዳን ክቡራን የሚሆኑ ቅዱሳን መላእክትና መላእክተ ብርሃንም በማንም በማን ላይ ጥፋትን አያመጡም። የመብረቅ መነጽራቸውን ተሸልመው በየሹመታቸው በሰማይ ሞልተው ይኖራሉ እንጂ። ሊታያቸውና ይለምኑትም ዘንድ በወደደ ጊዜ በዚህ በመብረቅ መነጽር ይታያቸዋል። ሙሴንም በደመና አምድ እንደተነጋገረው እነሱንም እንዲሁ ይነጋገራቸዋል። እንደዚህም ሁሉ በመብረቅ መነጽር መላእክትን ይነጋገራቸዋል። እነሱም ወደ ተላኩበት መልእክት ይሄዳሉ። እሳት ከውሃ ጋራ በተገናኘ ጊዜ ፈጥኖ እንዲጠፋ ከግርማው የተነሳ እንዳይጠፉ ያለዚያ መነጽር በስተቀር ተገልጾ አይታያቸውም፣ አይነጋገራቸውም። እንደዚሁም ሁሉ ፍጡራን መላእክት ፈጣሪያቸው እግዚአብሔርን ተገልጾ ያዩት ዘንድ አይቻላቸውም። መላእክተ ብርሃን ተፈጥሯቸው ከእሳት ነው። እለ ነደ እሳት እሙንቱ ተብሎ እንደተጻፈ ሁሉም ከእሳት ባህሪ የተፈጠሩ ናቸው። እነሱም እሳት ናቸው፣ መነጽራቸውም መብረቅ ነው። ያለዚህ የመብረቅ መነጽር በስተቀር ለመላእክት መለኮቱ የማይገለጽላቸው ከቶ እንደምን ነው? ፍለጋውን ያለማግኘት በቀር ይህን አስጨናቂ ነገር ለመመራመር አንድፈር ዳዊት መጋረጃውን ወይም መሰወሪያውን ጨለማ ካደረገ እንዳለ ባሕርየ መለኮቱን እመራመራለሁ ማለት በእውነት ጨለማ ነውና በእሱ ማመን ግን ለዘላለም ሕይወት ብርሃን ነው። ለመላእክተ ጽልመት ግን መነጽር የላቸውም። የጌታችንን ትእዛዝ ሁሉ መላእክተ ብርሃን ይነግሯቸውና ወደ ተላኩበት ይሄዳሉ እንጂ። ለመላእክተ ብርሃንም ለመላእክተ ጽልመትም አለቃቸው የመላእክት አለቃ ቅዱስ ሚካኤል ነው። ነገር ግን የመላእክት አለቆች ትክክል ናቸው። እነዚህም ንዑዳን ክቡራን የሚሆኑ ሚካኤልና ገብርኤል፣ ሩፋኤልና አፍኒን፣ ራጉኤልም፣ ኡራኤልም፣ ሳቁኤልም፣ ሰባቱ ሊቃናት የተባሉ ኃይላትም ሁሉ የሚባሉ እሊህ ናቸው። እሊህም በሹመትና በሰራዊት ትክክል ናቸው። የቀደመውን ሃይማኖት በመሻር ከሌሎች ሊቃነ ጳጳሳት ከመለየቱና ሃይማኖትን ከመለወጡ በፊት በጴጥሮስ ወንበር የተሾመ የሮም ሊቀ ጳጳስ ይበልጥ እንደነበር እንዲሁም ቅዱስ ሚካኤል በክብር ይበልጣቸዋል። ንዑድ ክቡር ለሚሆን ለሚካኤልም ከክብሩ ገናናነት የተነሳ አምላክን እንደወለደች እንደ እመቤታችን እስከ ምጽአት ድረስ በየወሩ በዓል ተሰራለት። ምጽዋት በመስጠት ጸሎት በመጸለይ በምስጋና የመላእክት አለቃ ስለሚሆን ስለ ቅዱስ ሚካኤል ስም በጎ ስራ የሰራ ሁሉ ቅዱስ ሚካኤል ረዳት ጠባቂ ይሆነዋል። በዚህም ዓለም ከክፉ ነገር ሁሉ ይጠብቀዋል። በሚመጣውም ዓለም ከገሃነም ያድነዋል። በሞተም ጊዜ ነፍሱን በክንፉ አቅፎ ይይዛታል። በባሕረ እሳትንም ያሻግራታል። ፍጹም ደስታ ወዳለበት ገነትም ያገባታል። ለተላፊኖስ እንዳደረገለት ሁሉ። ተላፊኖስ የሴት አዳሪ ልጅ ነው። እናቱ በየወሩ የቅዱስ ሚካኤል ዝክር ትዘክር ነበር። ፈጽሞ ባለጸጋ የሆነ አንድ ሹም ነበር። ከዕለታት አንድ ቀን በእርሻው መካከል ተቀምጦ አዝመራውን ሲያጭድ 1 ዓመት የሆነውን ብላቴና ልጇን ተላፊኖስን አዝላ መጣች። ከዚያም በሹሙ አዝመራ ውስጥ ቃርሚያ ትቃርም ጀመረች። በመሸም ጊዜ ያ ክፉ ሹም ከቃርሚያው ከቃረምሽው ከፍለሽ የሚደርሰኝን ድርሻዬን ስጭኝ አላት። እሷም ጌታዬ እዘንልኝ፣ ራራልኝ እንጂ አትውሰድብኝ፣ አትቀማኝ፣ ድሃ ነኝና ቤት የሚሰራ ዘር የሚዘራ ረዳት ባል ወይም ገንዘብ የለኝምና የሚካኤልን በዓል ደርሶብኛልና ከሕፃንነቴ ጀምሮ ንዑድ ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ እስካሁን ድረስ ከቶ አስታጉዬ አላውቅም አለችው። ያም መኮንን ድሃ ብትሆኝስ የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ ባላደረግሽም ነበር፣ ይልቁንስ ድርሻዬን ስጭኝና ድርሻሽን ውሰጂ አላትና ድርሻውን ሰጥታው ሄደች። በነጋታውም ትቃርም ዘንድ መጥታ ብላቴናውን ከባለጸጋው አጠገብ አስቀምጣው ልትቃርም ሄደች። ብዙ ሰዎች በቀኙና በግራው ተሰልፈው ያጭዱ ነበር። ያም ባለጸጋ ከተላፊኖስ ጋር በእርሻው መካከል ተቀምጦ ሳለ ሚካኤልና ገብርኤል በሰው አምሳል ተገልጸው ታዩት። ሰላምታ ከሰጡት በኋላ ይህ የማን ነው ልጅ ቢሉት የአንዲት ድሃ ሴት ልጅ ነው አላቸው።
ይህ ሕፃን እናቱን ስለገፋሃት በእግዚአብሔር ትእዛዝ ቤትህን ንብረትህን ይወርስሃል፣ በሱ ዘንድ ፊት አይቶ ማድላት የለበትምና አሉት። ይህንንም ከተናገሩ በኋላ ከፊቱ ተሰወሩ። እሱ ግን ከምቀኝነቱ የተነሳ አእምሮውን ያጣ ሆነ። እናቱን ተጣርቶ ይህን ብላቴና አሳድገው ዘንድ ስጭኝ አላት። እሷም ከሚካኤልና ከገብርኤል ጋር አደራው ላንተ ነው ብላ ሰጠችው። እሱም ብላቴናውን ወስዶ በሳጥን ቆልፎ ከባህር ውስጥ ጣለው። አንድ አሳ የሚያጠምድ ሰው ከባህር ውስጥ አግኝቶ ወደ ቤቱ ወሰደውና በዚህ አገር አደገ። ሕፃኑም 12 ዓመት በሆነው ጊዜ ያ ባለጸጋ ሰው በእንግድነት ወደዚህ አገር ሄዶ ሳለ ስሙን ተላፊኖስ ብሎ ሲጠሩት ሰማ። ያም መኮንን ይህ ተላፊኖስ ማለት ትርጓሜው ምንድን ነው ብሎ ቢጠይቃቸው ከውሃ ውስጥ በሳጥን የተገኘ ማለት ነው አሉት። በምን ጊዜ በማንኛው ወንዝ አገኛችሁት አላቸው። ዘመኑ 12 ዓመት ይሆናል አሉት። እሱም እስኪ ሳጥኑን አሳዩኝ አላቸው። ያን ሳጥን አሳዩት። መኮንኑም የእሱ ሳጥን እንደሆነ አውቆ ብላቴናው ከወጥመዱ ስላመለጠና ከሞት ስለተረፈ ጥርሱን አፋጨ። ይህን ባሪያ በዋጋ ሽጡልኝ አላቸው። አንሰጥህም፣ በሚስቶቻችን ጡት አድጓልና ልጃችንን መሸጥ ይሆንብናል አሉት። ወርቅ ብርና ሌላም የ10 ግመል ጭነት ልብስ ጨምሬ እሰጣችኋለሁ አላቸው። እነሱም ተስማምተው ዋጋቸውን ተቀብለው ተላፊኖስን አሳልፈው ሰጡት። ከዚህም በኋላ መኮንኑ ይህችን ወረቀት ይዞ የመጣውን ሰው ሳታውሉ ሳታሳድሩ እንደደረሰ በሰይፍ አንገቱን ቁረጡት የሚል ደብዳቤ ጽፎ ይህን ወረቀት ለሚስቴ ስጥና ሰው በተሰበሰበበት አደባባይ ያንብቧት ብሎ ላከው። ሁለት መንገድ መሪዎች ጨምሮ ለተላፊኖስ ሰጠውና ይሁዳ ጌታን በመሳብ እንዳስያዘው በሽንገላና በተንኮል ራሱን ሳመው። ተላፊኖስም በጉዞ ላይ ሳለ የመላእክት አለቃ ቅዱስ ሚካኤል በመንገድ አገኘውና የያዝከውን ደብዳቤ ያሳየኝ፣ እግዚአብሔር ወደ አንተ ልኮኛልና አለው። ተላፊኖስም ጌታዬ አላዘዘኝም፣ የላከኝን ትእዛዝ እተላለፋለሁን? አላሳይም አለው። የመላእክት አለቃ ቅዱስ ሚካኤልም መግለጡስ አትግለጠው አትግለጥ፣ እንደተጠቀለለ አሳየኝ እንጂ አለው። ተላፊኖስም ለቅዱስ ሚካኤል ባሳየው ጊዜ ሚካኤል 3 ጊዜ እፍ ቢልበት የሞቱን መልእክት ወደ ሕይወት መልእክት ለውጦ ሰጠው። ከዚህም በኋላ ወደ ሰማይ አረገ። ተላፊኖስም ያችን ወረቀት አድርሶ ለመኮንኑ ሚስት ሰጣትና ሕዝቡ በተሰበሰበበት ጉባኤ ፊት ተነበበች። የደብዳቤውም ቃል እኔ መኮንን እገሌ ይህን ዓለም ንቄ ተውኩ፣ ሹመቴንም ገንዘቤንም ለልጄ ለተላፊኖስ አውርሻለሁ። ልጄን እገሊትን ያግባ፣ በወንበሬም አስቀምጡት፣ በራሱ የወርቅ ዘውድ ድፉለት፣ በዝርግፍ ወርቅ ሸልሙት፣ በነጋሪት ድምፅ ዝፈኑ። ይህን ትእዛዝ ያልተቀበለ ለአንገቱ ሰይፍ ይዋሰው የሚል ነበር። በደብዳቤውም ውስጥ ከሚስቱና ከሌሎችም ባለሟሎቹ ጋር የሚተዋወቁባት ልዩ ምልክት ተገኘች። ደብዳቤዋ በተነበበች ጊዜ የመኮንኑ ሚስት ተላፊኖስን እየመሩ የመጡ የባሏን ሁለቱን አሽከሮች ጌታዬ በእውነት ላከን አለቻቸው። እነሱም ደብዳቤ ሰጥቶ ራሱን ሲስመው አይተናል፣ ለሀገሩም ሰዎች ገንዘቡን ሁሉ ሲዘራ ተመልክተናል አሏት። ሚስቱም ይህን ነገር በሰማች ጊዜ አለቀሰች፣ የራሷንም ጸጉር ቆረጠች፣ በራሷ ላይ አመድ ትቢያ ነሰነሰች፣ ማቅም ለበሰች፣ መበለትም ሆና ኖረች። የሀገሩ ሰዎች ግን በነጋሪት ድምፅ እያወኩ እየዘፈኑ ተላፊኖስን አነገሱት፣ ሾሙት። የመኮንኑም ልጅ አጋቡት። ውሃውን ለውጦ የወይን ጠጅ ያደረገ ጌታ የአብ የቃል ኪዳኑ መልእክተኛ በሚሆን በመላእክት አለቃ በቅዱስ ሚካኤል ቃል የሞቱን መልእክት ወደ ሕይወት መልእክት ለውጦታልና። ተላፊኖስም አዋቂ ሰው ቸር ሆነ፣ ለሁሉም በጎ ስራን ሰራ። በግዞት ያሉትን የተማረኩትን ሁሉ ነፃ አወጣ። የመላእክት አለቃ ቅዱስ ሚካኤልም ተላፊኖስን በሕልም እንዲህ ሲል ታየ። ልዑል እግዚአብሔር ኃይሉን የሚገልጽብኝ ተፈጥሯቸው ከእሳት የሚሆን የሰራዊተ መላእክት አለቃ የምሆን ከሕፃንነት ጀምሮ እስከ ዛሬ ድረስ የጠበቅኩህ ስለ እናትህም ቃል ኪዳን ከብዙ መከራና ሞት ያዳንኩህ እኔ ሚካኤል ነኝ አለው።
ቀጥሎም በየጊዜው ያገኘውን ነገር ነገረው። ዛሬም ትንቢት በተነገረልህ ጊዜ ያንን መኮንን በታየሁበት በተነጋገርኩበት እርሻ መካከል በእኔ ስም ቤተ ክርስቲያን ስራ፣ ያም ጎስቋላ ሹም ከጥቂት ዘመን በኋላ ወደ አንተ ይመጣልና የቤተ ክርስቲያኑን ቅጽረ ግቢ ጠባቂ አድርገው፣ ያችንም እርሻ ለቤተ ክርስቲያን መባአ መገበሪያ ይሆን ዘንድ ስጥ አለው። እሱም ለመባ ለመገበሪያ ይሁን ብሎ ሰጠው። ያም መኮንን ከጥቂት ዘመን በኋላ ተመልሶ መጣ። የቤተ ክርስቲያንና የእርሻው ጠባቂ አደረገው። ባለ ዘመኑ ሁሉ ከዚያ ከቤተ ክርስቲያን ለሚወጣና ለሚገባ ኃጢአቱን እየተናዘዘ ኖረ። የድሃን ገንዘብ በአመፅ በሽንገላ የሚቀሙ ባለስልጣኖችና ባለጸጎች ይገሰጹ ዘንድ ነዌ የተባለ ባለጸጋ ከድሃው ካላዛር እጅ ውሃን እስኪለምን ድረስ በሲኦል ፍዳውን እንደተቀበለ እንደተቃጠለ፣ እንደዚህም ሁሉ ባለጸጎች ሁሉ በዚህ ዓለም ምጽዋት በመስጠት ነዳያንን ካልጎበኟቸው ከነዳያን እጅ ውሃን እስከ መለመን ደርሰው በሲኦል ይጨነቃሉ ብሎት ከሱ ተሰወረ። ከዚህ በኋላ ተላፊኖስ የመላእክት አለቃ ቅዱስ ሚካኤል እንዳዘዘው አደረገ። ቤተ ክርስቲያንም በቅዱስ ሚካኤል ስም አሳንጾ በፍጹም ክብር አከበራት። ያም መኮንን የተላፊኖስን ትእዛዝ ተቀብሎ የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን አገልጋይ ሆነ። ባለ ዘመኑ ሁሉ በድህነት ተይዞ የቅዱስ ሚካኤልን እርሻ አዝመራ ሲጠብቅ ኖረ። ተላፊኖስም ምጽዋት በመመጽወት ጸሎት በመጸለይ በጎ ስራ እየሰራ ብዙ ዘመን ከኖረ በኋላ በበጎ እረፍት አረፈ። ለዘላለሙ የማታልፍ መንግሥተ ሰማያትንም ወረሰ። ልመናውና በረከቱ ከአንባቢው ከሰሚውም ከጸሐፊውም ከሚያጽፈውም ጋር አድሮብን ይኑር፣ ለዘላለሙም ይጠብቀን አሜን። በእውነቱ ለተላፊኖስ ከፍተኛ እርዳታ ያደረገለት የመላእክት አለቃ ቅዱስ ሚካኤል ይህ ነው። በቸርነቱ ላይ ለሰው ታዛዥ ነውና። ዲያብሎስ ከወደቀና ከተዋረደ በኋላ ሚካኤል ተሾመ የሚሉ አሉ። ነገር ግን እንደዚህ አይደለም። ዲያብሎስ ሳይወድቅና ሳይዋረድ አስቀድሞ የመላእክት አለቃ ቅዱስ ሚካኤል ሹም ነበር እንጂ። ሰባቱ የመላእክት አለቆችም ከሰራዊቶቻቸው ጋር እንደዚህ ይኖራሉ። ለሁለቱ ነገድ ግን አለቃ የላቸውም። እነዚህም ሱራፌልና ኪሩቤል ናቸው። አለቃቸው ፈጣሪያቸው እግዚአብሔር ነውና። ከሳኦል አስቀድሞ ብቻውን ነግሶ እንደነበር ከሳኦል በኋላ ግን እግዚአብሔር ሳሙኤልን ጠርቶ ወገኖቼ እስራኤልን ንቀውኛልና ንጉሥ አንግስላቸው፣ የዚህንም ንጉሥ አስተዳደሩንና ፍርዱን አስታውቅ፣ እኔ ንጹሐ ባህሪ ነኝና አለው። ስለዚህ ክብር ለማግኘት ይህን ነገር ለሰው ይለምኑ ዘንድ አይሹም። ይህን አድርግልኝ ብለው ከእግዚአብሔር ዘንድ ይለምኑ ምንም ምን አይቻላቸውም። የሚሆነውንና የማይሆነውን አያውቁምና አቤቱ የሚሻለንን የሚበጀንን አንተ አድርግልን እያሉ መንግስቱን ጽድቁን ይሻሉ እንጂ። ዛሬም ሰባቱ ሊቃናት ከሰራዊታቸው ጋር አሉ። ለሁለቱ ነገድ ግን አለቃ የላቸውም። ዘጠነኛ ነገድ ማዕረግ ሆነዋልና። ጴጥሮስን ጌታው የአንዱ መልአክ ማዕርግ በሰማይና በምድር መካከል የመላ ነው ብሎ እንደነገረው፣ ተፈጥሯቸውንም ሊያዩ በወደዱ ጊዜ የሚያበራ እንደ ብርሌ የጠራ ባህርን ያያሉ። መልካቸውንም አይተው የሁሉ አባት የሚሆን መላእክትን የፈጠረ እግዚአብሔርን ያመሰግኑታል። አንዱ አለቃ ግን ከሰራዊቱ ጋር ወደቀ፣ ተዋረደ። ይኸውም ከመላእክት በማዕርግ 10ኛ ነገር ነበር። ስለ እነሱ ፈንታ በሚመጣው ዓለም ጻድቃን በእነሱ ቦታ ገብተው ይቆጠራሉ። ስለዚህም ሰይጣን በሰው ልጅ ላይ ይቀናል። በቀናች በጸናች ሃይማኖት ጸንቶ ሰውነቱን ለመከራ ካልሰጠና ንስሐ ካልገባ በስተቀር የሚያቸንፈው የለም። እንግዲህ ትሕትና ማለት ይህ ነው። ጆሮ ያለው ይስማ። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉም አሉ። የቅዱስ ሚካኤል የቅዱስ ጊዮርጊስ ገድል በተጻፈበት መጽሐፍ ተጽፎ ይገኛል ብለው ይናገራሉና። ጊዮርጊስ ግን እንዲህ አላለም። ራሱ መንፈስ ርኩስ ሰይጣን ለአዳም አልሰግድም ባልኩ ጊዜ አዋረደኝ፣ ጣለኝ አለ። ይኸውም ሐሰት ነው፣ ሐሰተኛ የሐሰት መገኛም ነውና እንዲህ አለ እንጂ። ፈጣሪያችንስ ከሥጋዌው አስቀድሞ ለፍጥረቱ ይሰግዱ ዘንድ መላእክትን አላዘዛቸውም። ከሥጋዌን በኋላ ግን ፍጥረት ሁሉ ለእሱ ሥጋ ሰገዱለት። ሥጋ የባሕርይ አምላክ ሆኖ በአብ ቀኝ ተቀምጧልና። አዳም የተፈጠረ አርብ ነው።
ዲያብሎስ ግን አዳም ከመፈጠሩ በፊት አስቀድሞ ረቡዕ ቀን ወደቀ፣ ተዋረደ። እግዚአብሔር በመጀመሪያው ቀን እሁድ ሰማይንና ምድርን ውሃንና መሬትን ነፋስንና እሳትን መላእክትን ጨለማንና ብርሃናትን ፈጥሯልና። ሰኞም በዚህ ዓለም ሞልቶ የነበረውን ውሃ ከሶስት ከፈለ። ነገር ግን መላእክትን ፈጥሮ አልፈጸመም። ጌታችን ኢየሱስ ክርስቶስ በወንጌል አባቴ እስከ ዛሬ ይፈጥራል ይሰራል፣ እኔም እንደሱ እፈጥራለሁ እሰራለሁ እንዳለ፣ ኦሪትም ፍጥረት ሁሉ በስድስተኛው ቀን ተፈጸመ እንዳለች የስራ ውጤቶች የምንሆን እኛም ያን ጊዜ ተፈጠርን። አቤቱ በእውነት ሁላችን አዳም በተፈጠረበት ቀን ተፈጠርን። አትክልት፣ አዝሪት፣ ልምላሜም ሳይርም ሁሉ ማክሰኞ ሲፈጠሩ፣ ፀሐይ፣ ጨረቃ፣ የሰማይ ከዋክብትም ደግሞ ረቡዕ ተፈጠሩ። ሰይጣን ዲያብሎስ ግን ብርሃናት አሸብርቀው የመልካቸውን ጸዳል ባየ ጊዜ ዙፋኔን በእነሱ ላይ ዘረጋለሁ፣ ልዑል እግዚአብሔርም እመስለዋለሁ ስላለ በዚሁ በዕለተ ረቡዕ ወደቀ፣ ተዋረደ። በዕለተ ሐሙስም በደመ ነፍስ ሕያዋን ሆነው በባህር ውስጥ የሚንቀሳቀሱ ፍጥረቶችን ከምግባቸው ጋር ፈጠረ። አርብ ግን አዳምንና በክንፍ የሚበሩ በራሪ ፍጥረቶችን ፈጠረ። ከነዚህም የሚበሉ አሉ። በዕለተ ቀዳሚት ስራውን ፈጽሞ ከስራው ሁሉ አረፈ። ለዘላለሙ ክብር ጌትነት የባህሪ ገንዘቡ የሚሆን ለእሱ ምስጋና ይግባው፣ አሜን። እንግዲህ እናንት የክርስቲያን ወገኖች የሆናችሁ ሁሉ በዚህ ዓለም በረከትን እንዲያድላችሁ በሚመጣውም ዓለም በክንፉ ባሕረ እሳትን እኔንም እናንተንም ያሻግረን ዘንድ በየወሩ የቅዱስ ሚካኤልን በዓል አክብሩ፣ መታሰቢያውንም አድርጉ። ተፈጥሮ ከሚቃጠል ነደ እሳትና ነበልባል የሆነ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው፣ በረከቱ፣ አማላጅነቱ የክርስቲያን ወገኖች የዚህች ቦታ ቡቃያዎች ወጣንያን ከምንሆን ከወንጌል ልጆች አትክልቶች በደመ ወልደ እግዚአብሔር በተቀባን ከሁላችን ጋር ይኑር፣ ከክፉ ዘመን መከራም ያድነን ለዘላለሙ አሜን። በአንዲት አገር ውስጥ አንድ ክርስቲያን ሰው እንደነበር ተነገረ። እግዚአብሔርንም ይፈራ ነበር፣ ትእዛዙንም ያከብር፣ ለበጎ ስራም ይተጋ ነበር። የመላእክት አለቃ ቅዱስ ሚካኤልንም ይወደውና በፍጹም ደስታ ደስ ብሎት ዝክሩን ይዘክር ነበር። ያም ክርስቲያን ሰው ሚስቱን፣ ልጆቹን፣ አሽከሮቹንና ቤተሰቡን የሚያስተዳድረው በእርሻ ስራ ከሚያገኘው ምርት ነው። እሱም አስቀድሞ በታላቅ ደስታ የቅዱስ ሚካኤል የበዓሉን መታሰቢያ እያደረገ ይኖር ነበር። ከዓመታት በአንዲቱ ዓመት በእርሻው ላይ የዘራው አዝመራ ያማረ የበጀ ሆነለት። ብዙ ስንዴ፣ ሌላም በየአይነቱ ብዙ የእህል ምርት አመረተ። ነገር ግን እንደ ቀድሞ ስራውን አልሰራም። የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ ዝክሩን ማድረግ ቸል አለ። የቀድሞ ስራውን ዘነጋው። በአዝመራው ሁሉ ውስጥ ትል ወጥቶ እጅግ ያማረ የበጀ አዝመራውን ሁሉ በልቶ አጠፋበት። ያን ጊዜ አሳብ ገባው፣ ታላቅ ድንጋጤም አደረበት። የመላእክት አለቃ ቅዱስ ሚካኤልን የበዓሉን መታሰቢያ ስላስታጎለ ታላቅ መከራ ደርሶበታልና አዝመራውም ሁሉ ጠፍቷልና። ከዚህ በኋላ ተጸጽቶ የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ ዝክር በፍጹም ትጋት ከቀድሞ የበለጠ ማድረግ ጀመረ። ንስሐም ገባ። ባለ ዘመኑ ሁሉ በጎ ስራ መስራትን አላቃለለም፣ ችላም አላለም። እግዚአብሔርም የሚመጸውተውና የሚመገበውን አላሳጣውም፣ ፈጽሞ ይቅር ባይ ነውና የፍጹም የይቅርታ መልእክተኛ በሚሆን በቅዱስ ሚካኤል ጸሎት ንስሐውን ተቀበለው። ቅዱስ ሚካኤልም የቀድሞ ቸርነቱን አላጓደለበትም። ሁለተኛም የምድሩን ፍሬ ሁሉ አበዛለት። ተመልሶ እንደ ቀድሞ ሆነ። ማንኛውም የእህል ተባይ አልነካበትም። የእግዚአብሔር ጸጋ አደረበት። የቅዱስ ሚካኤልን በረከት በቤቱ በእርሻው ወረደለት። በገዛውም ከብት ሁሉ የመላእክት አለቃ በሚሆን በቅዱስ ሚካኤል ልመናና ጸሎት ሀብቱ ከቀድሞው ፈጽሞ በዛለት። ያም ክርስቲያናዊ ሰው በጎ ስራ ሰራ። ስራን አብዝቶ የዕለት ጉርስ የዓመት ልብስ ለሌላቸው ለነዳያን ለመስኪናን ምጽዋት ለመስጠት እጁን ዘረጋ። ለሰው ሁሉ ቸርነትን ርኅራኄን አደረገ። የመላእክት አለቃ የቅዱስ ሚካኤል በዓሉ በሚከበርበት ቀን በሚካኤል ስም እንዲህ እያደረገ ቆይቶ በበጎ እረፍት አረፈ።
በቅዱስ ሚካኤል ልመናና ጸሎትም ወደ መንግሥተ ሰማያት ገባ። ልመናውና ክብሩ ለዘላለም በእውነት በእኛም በሁላችንም በሕዝበ ክርስቲያኑ ላይ ለዘላለሙ ይደርብን፣ አሜን። በስም በአካል ሶስት በባህሪ በሕልውና አንድ አምላክ ብለን አምነን ጥር በባተ በ12 ቀን የመላእክት አለቃ የቅዱስ ሚካኤል በዓል መታሰቢያ እንዲከበር እንናገር። በዚያች ቀን እግዚአብሔር የመላእክት አለቃ የሚሆን ቅዱስ ሚካኤልን እስራኤል ወደ ተባለ ያዕቆብ ልኮታልና ወንድሙ የሚሆን ኤሳውን ፈርቶ ስለነበር ከእሱም አዳነው። የዮርዳኖስንም ወንዝ አሻግሮ የእናቱ ወንድም ወደሚሆን ወደ ላባ ሰደደው። ላባም ሁለቱን ልጆቹን ልያንና ራሔልን አጋባው። መንገዱንም እየጠረገ በደህና በፍቅር አንድነት ከቤተሰቡና ከገንዘቡም ጋር ወደ ወንድሙ መለሰው። ወንድሙን ኤሳውን በፍቅር በአንድነት ተቀበለው። ስለዚህ በምእመናን ላይ የተሾሙ ሐዋርያት በየወሩ በ12 ቀን የመላእክት አለቃ ንዑድ ክቡር የሚሆን የቅዱስ ሚካኤልን መታሰቢያ በዓል እናደርግ ዘንድ አዘዙን። ፍጹም ልመናውና ክብሩ ለዘላለሙ በመላው ሕዝበ ክርስቲያን ላይ አድሮብን ይኑር፣ አሜን። የእግዚአብሔር አገልጋዮች ከሚሆኑ ልዑላን ሊቃነ መላእክት አንዱ የምትሆን ላንተ ለሚካኤል ሰላም እላለሁ። በቴዎድሮስ ላይ ወራሪ ጠላት ተነስቶበት ልትረዳው በሄድክበት ሰዓት ቅጠል በነፋስ ኃይል እንደሚረግፍ ሰይፍህን በእጁ ላይ ባዩ ጊዜ የቁዝ አገር ሰዎች እንዲሁ ረገፉ። የቅዱስ ሚካኤል ቃል ኪዳኑ፣ አማላጅነቱ፣ በረከቱ፣ ረድኤቱ በመላው ሕዝበ ክርስቲያን ላይ ለዘላለሙ አድሮ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።